ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የዝንጅብል የጤና በረከቶች ይላል። ዝንጅብልን በየቀኑ መመገብ ምን አይነት የጤና ጥቅሞችን ይሰጠናል የሚለውን በዚህ ቪዲዮ ላይ እናያለን። ዝንጅብል በጥሬው፣ በሻይ፣ በጭማቂ መልክና እንደ ምግብ ማጣፈጫ ቅመምነት ያገለግላል። ዝንጅብል በተለያየ መንገድ ለምግብ ጥቅም ላይ የሚውል ቢሆንም የተሻለ የጤና ጥቅም የሚኖረው ግን በጥሬው መመገብ እንደሆነ ጥናቶች ያስረዳሉ። ዝንጅብል ለጤና ጠቃሚ የሆነ ቫይታሚን ሲ፣ ማግኒዥየም፣ ፖታሽየም እንዲሁም ደግሞ gingerol የተባለ ለመድኃኒትነት የሚውል እጅግ ጠቃሚ ተፈጥሯዊ ቅባት በውስጡ ይዟል። ይህ ተፈጥሯዊ ቅባት እብጠትን የመቀነስ፣ antioxidant ሆኖ ከማገልገል በተጨማሪ በርካታ ሌሎች የጤና ጥቅሞችን ይሰጣል። ዝንጅብል osteoarthritis የተባለ በአዛውንቶች ላይ የሚከሰተውን የመገጣጠሚያ ህመም ለማስታገስና በወር አበባ ጊዜ የሚከሰተውን ቁርጥማት ለማስታገስ፣ የደም የስኳር መጠንን ለመቆጣጠር፣ የሆድ ህመምን እንዲሁም ደግሞ በእርግዝና ጊዜ በሌሎች ምክንያት የሚመጣ የማቅለሽለሽና የማስመለስ ችግርን ለማስታገስ ይረዳል። በተጨማሪም ዝንጅብል በተለያዩ የአመጋገብ ዘዴዎች በመጠቀም የምግብ ልመትን ማፋጠን፣ በልብ ህመም የመጠቃት ሁኔታን ለመቀነስ፣ የቆዳ ጤንነትን መጠበቅ፣ ከመጠን ያለፈ ክብደትን ለመቀነስ እና ሌሎች የጤና በረከቶች እንዳሉት የጤና ባለሙያዎች ያስረዳሉ። ዝንጅብል በጥሬው፣ በዱቄትና በዘይቱም ደግሞ በጭማቂ መልክ መጠቀም የሚቻል ቢሆንም በጥሬው መመገብ ግን የተሻለ የጅንጅሮል መጠን ስለሚኖረው የተሻለ እንደሆነ የጤና ባለሙያዎች ያስረዳሉ። በተጨማሪም ዝንጅብል የተሻለ የጤና ጠቀሜታ እንዲኖረው ከ3 ሳምንታት በላይ ማቀዝቀዣ ውስጥ መቆየት እንደሌለበት ይመከራል። ዝንጅብልን በየቀኑ መጠቀም የሚመከር ቢሆንም በቀን ውስጥ መጠቀም የሚገባን የዝንጅብል መጠን ግን ከ3 እስከ 4 ግራም መብለጥ እንደሌለበት ጥናቶች ያስረዳሉ። ሆኖም ግን ለነፍሰ ጡር እናቶች ከ1 ግራም በላይ ዝንጅብል መውሰድ እንደሌለባቸው ጥናቶች ያስረዳሉ። በቀን ከ6 ግራም በላይ ዝንጅብልን መውሰድ የጨጓራ ህመም፣ ቃርና ተቅማጥ የመሳሰሉ ችግሮች እንደሚያስከትል ጥናቶች ያስረዳሉ። በዚህ ቪዲዮ ላይ በርካታ ጥቅሞችን